ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? እነሆ ዛሬም እንደተለመደው በተለያዩ መረጃዎች ተከስተናል። አብራችሁን ቆዩም። መረጃዎቹን የማካፍላችሁ ውድ እህታችሁ ሀናን ጣሃ ነኝ። ተከታተሉን። በታጣቂ ሚሊሻ በተተኮሰ ጥይት አንዲት እህታችን ተገደለች። የመነሻ ምክንያት የተባለው ገንዘብ ነው። እንደ ቢቢሲ ዘገባ ትናንት ግንቦት 21 2012 ዓመተ ምህረት በመቀሌ በስራ ክፍያ ባለመግባባታቸው ታጣቂው ተኩሶ ገሏታል። በጥይት የተመታችው እንስት ሕይወቷ ወዲያውኑ አልፏል ብሏል ፖሊስ። ግድያውን ፈጻሚው ራሱ ላይ ተኩሶ ጉዳት ስለደረሰበት ሕክምና ላይ ይገኛል። ከሰሞኑ የሰማናቸው አሰቃቂ የሴት ልጅ ስቃዮች ማቆሚያቸው መች ይሆን ማለት ተገቢ ነው። ዘግናኝ የባለ ብሩህ አእምሮዋ ሃይማኖት በዳዳ ግድያ ብዙዎቻችንን ልብ የሰበረ ክስተት ሆኖ አልፏል። እንደ ወጣች አስቀራት፣ ቀጠፋት። ሴት ልጅ እናት ናት። ደፋ ቀና ብላ ተንከራታ ያሳደገችው ልጇም ሲገደልባት በተዘዋዋሪ እናትን ስንኩል ማድረግ ነው። በኦሮሚያ ለልጃቸው ስንቅ ለማድረስ ወጥተው የልጃቸውን አስክሬን ተጠቅልሎ እንዳገኙት የተናገሩት እናት እንባ እንዴት ይታበስ ይሆን? ከ2 ሳምንት በፊት በፖሊስ ቁጥጥር ስር እንደዋለ ከተነገረ የለሊሳ ተፈሪ እስር 2 ቀናት በኋላ ሞቶ መገኘቱ የእናቱን ልብ የሰበረ ክስተት ነው። አምነስቲ ኢንተርናሽናል በበኩሉ ሴቶች በታጠቁ ኃይሎች እንደሚደፈሩ፣ እንደሚሰቃዩ ይናገራል። የታገቱት እህቶቻችን ጉዳይስ ከምን ደርሶ ይሆን? የውሃ ሽታ ሆነው ቀሩ፣ ተረስተዋል። አስረግዘዋቸው እስኪወልዱ እየጠበቁ ይሆን? እነዚህ ሁሉ የጥፋታቸውን ልክ ፍርድ ያገኙ ይሆን? እናም በዚህም በዚያም የሴት ልጅ ሞትና ስቃይ ተባብሶ ቀጥሏል። ስልጣነ መንበሩን በሴቶች ያጠረው ወቅታዊው መንግስትም ለሴቶች የገባው ቃል ከምን ደረሰ? የፖለቲካ መዘውሩን በሀሳብ የያዙ ፖለቲከኞችስ ምን ፈየዱ? እናም ስለ ሴቶች ስቃይ ዝም አንበል። በ social media ው ለእህቶችሽ ለእናቶቻችን ድምጽ ሁኚ፣ ድምጽ እንሁን። በአጠቃላይ ከመገዳደል አዙሪት እንድንወጣ በሀሳብም በተግባርም ሁላችንም የበኩላችንን እንወጣ። ምንጭ ቢቢሲ ነው። ተጨማሪ በሆነ መረጃ በኢትዮጵያ ተጨማሪ 95 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። ባለፉት 24 ሰዓት በተደረገው 5034 የላቦራቶሪ ምርመራ 95 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 1063 ደርሷል። ቫይረሱ የተገኘባቸው 71 ወንድና 24 ሴት ሲሆኑ የእድሜ ክልላቸው ከ15 እስከ 80 ዓመት ውስጥ ይገኛል። በዜግነት 94 ሰዎች ኢትዮጵያውያን ሲሆኑ አንድ የህንድ ዜጋ ይገኝበታል። ቫይረሱ የተገኘባቸው 56 ሰዎች ከአዲስ አበባ፣ 3 ሰዎች ከትግራይ ክልል፣ አንድ ሰው ከአፋር ክልል፣ 5 ሰዎች ከአማራ ክልል፣ 22 ሰዎች ከኦሮሚያ ክልል፣ 3 ሰዎች ከሀረሪ ክልል፣ 2 ሰዎች ከድሬዳዋ ከተማ አስተዳደር እና 3 ሰዎች ከሶማሌ ክልል ናቸው። የዕለቱ ታማሚዎች የጉዞ ታሪክና በበሽታው ከተያዘ ሰው ጋር ያላቸው ግንኙነት፣ የውጭ ሀገር የጉዞ ታሪክ ያላቸው 30፣ በበሽታው ከተያዘ ሰው ጋር የታወቀ ግንኙነት ያላቸው 4፣ የውጭ ሀገር የጉዞ ታሪክና በበሽታው ከተያዘ ሰው ጋር የታወቀ ግንኙነት የሌላቸው 61። ተጨማሪ መረጃም በትላንትናው ዕለት 11 ሰዎች ከትግራይ ክልልና 9 ከአፋር ክልል ከበሽታው ያገገሙ ሲሆኑ በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች 208 ደርሰዋል። ተያያዥ በሆነ ዜናም ሀረሪ ክልል ባለፉት 24 ሰዓት ውስጥ ከተደረገው 175 የላብራቶሪ ምርመራ ነው 3 ሰዎች በኮሮና ቫይረስ መያዛቸው የተረጋገጠው። በአጠቃላይ በክልሉ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 8 ደርሷል። የዕለቱ ታማሚዎች ተጋላጭነት ሁኔታ ከታወቀ ታማሚ ጋር ምንም ግንኙነት የሌላቸውና የውጭ ጉዞም የሌላቸው መሆኑ ተረጋግጧል። የታማሚዎች ዝርዝር ሁኔታ፦ ታማሚ 1 የ25 ዓመት ወንድ፣ የውጭ ሀገር የጉዞ ታሪክና በበሽታው ከተያዘ ሰው ጋር የታወቀ ግንኙነት የሌለው። ታማሚ 2 የ30 ዓመት ወንድ፣ የውጭ ሀገር የጉዞ ታሪክና በበሽታው ከተያዘ ሰው የታወቀ ግንኙነት የሌለው። ታማሚ 3 የ35 ዓመት ሴት፣ የውጭ ሀገር የጉዞ ታሪክና በበሽታው ከተያዘ ሰው ጋር የታወቀ ግንኙነት የሌላት። የላብራቶሪ ምርመራው የተደረገው በሀረማያ ዩኒቨርሲቲና በሀረሪ ክልል በላብራቶሪ ሲሆን ሁሉም ኢትዮጵያውያንና የሀረሪ ክልል ነዋሪዎች ናቸው። ወደ ውጭ ሀገር ዜና ስንሻገር አሜሪካ ወታደሮቿን በተጠንቀቅ እንዲሆኑ አዘዘች። የጆርጅ ፍሎይድን ሞት ተከትሎ በአሜሪካ ሁሉም ግዛቶች የተቃውሞ ሰልፎች እየተካሄደ ነው። በዚህም በሁሉም የአሜሪካ ግዛቶች ተቃውሞ መከሰቱን ተከትሎ ሁሉም ግዛቶች ወታደሮቻቸውን በተጠንቀቅ እንዲሆኑ አዘዋል። ባሳለፍነው ሰኞ አንድ ነጭ ፖሊስ ጥቁር አሜሪካዊን ጆርጅ ፍሎይድን በጉልበቱ አንገቱ ላይ ቆሞ ሲያሰቃየው ከቆየ በኋላ ሕይወቱ ማለፉን ተከትሎ በአሜሪካ በሁሉም ግዛቶች ከፍተኛ ተቃውሞ እየተደረገ ነው የሚገኘው። ሰልፈኞቹም በትላንትናው ዕለት ሚኒያፖሊስ ውስጥ የሚገኝ ፖሊስ ጣቢያን ያቃጠሉ ሲሆን በኒውዮርክም የፖሊስ ተሽከርካሪዎችን አውድመዋል ሲል ነው አልጀዚራ ያስነበበው። አሜሪካ ውስጥ በ2019 ብቻ ከ1000 በላይ ጥቁሮች በፖሊስ ተተኩሶባቸው ሕይወታቸው ማለፉ ተገልጿል። ዋሽንግተን ፖስት ጋዜጣ ይዞት በወጣው መረጃ መሰረት በ2019 1014 ሰዎች በፖሊስ ተተኩሶባቸው የሞቱ ሲሆን ከእነዚህ መካከል ሁሉም ለማለት የሚያስደፍር መልኩ ጥቁር አሜሪካውያን ናቸው። አንድ ግብረሰናይ ድርጅት በሰራው ጥናት መሰረት ደግሞ ጥቁር አሜሪካውያን ከነጭ አሜሪካውያን ጋር ሲነጻጸር በፖሊስ የመገደል እድላቸው በ3 እጥፍ ከፍ ያለ ነው። የጆርጅ ፍሎይድ ሞት በአሜሪካ ላለው አስፈሪ የፖሊስ ጭካኔ ማሳያ ነው ተብሏል። አሁን በመላው ሀገሪቱ የተቀሰቀሰውን ተቃውሞ በመፍራት ጆርጂያ እና አትላንታ የአስቸኳይ ጊዜ አዋጅ አውጀዋል። በትላንትናው ዕለት ሰልፈኞቹ በዋይት ሀውስ አካባቢ ተቃውሞ አድርገው የነበረ ሲሆን ባለስልጣናት ግን ቦታው ከእንቅስቃሴ ውጭ እንዲሆን አዘዋል። ተጨማሪ በሆነ መረጃም የኮሮና ቫይረስ ክትባት የቤጂንግ ባዮሎጂካል ምርምር ኢንስቲትዩት እና የቻይና ብሔራዊ ባዮቴክ ቡድን በጋራ እያዘጋጁት የሚገኘው የኮሮና ቫይረስ ክትባት ሁለት የምርመራ ፈተናዎችን አጠናቆ በያዝነው የፈረንጆች ዓመት መጨረሻ ወይም በሚቀጥለው ዓመት መጀመሪያ ለገበያ ዝግጁ ሊሆን እንደሚችል ብሉምበርግ ዘግቧል። ቻይና የኮሮና ቫይረስ ክትባት በዚህ ዓመት በስፋት ለማምረት ዝግጅት እያከናወነች ሲሆን በየዓመቱ ከ100 ሚሊየን እስከ 120 ሚሊዮን ክትባቶችን የማምረት አቅም ይኖራታል ተብሏል። መድኃኒት ቀማሚዎች እስካሁን ቢያንስ 365 ሺህ ሰዎችን ለገደለው ተላላፊ በሽታ መድኃኒት ለማግኘት እየጣሩ ነው ብሏል ኢትዮ ኤፍኤም። ተጨማሪ በሆነ መረጃም ለአደጋ ተጋላጭ ለሆኑ 1000 ነዋሪዎች የምግብ አቅርቦት ተጀመረም። በልደታ ክፍለ ከተማ ለእንቅስቃሴ ዝግ በሆነው አካባቢና በአዲስ ከተማ ክፍለ ከተማ ለሚገኙ 1000 ለአደጋ ተጋላጭ ነዋሪዎች ለ3 ወር የሚቆይ የምግብ አቅርቦት ተጀመረም። የምግብ አቅርቦቱን የደገፈው ቢል ጌትስ ፋውንዴሽን መሆኑን ከአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። የአዲስ አበባ ከተማ አስተዳደር ኢንጂነር ታከለ ኡማ የምግብ አቅርቦትን በስፍራው በመገኘት አስጀምረውታል። ኢንጂነር ታከለ ኡማ ከኮሮና ቫይረስ ተጠቂዎች ቁጥር መጨመር ጋር በተያያዘ በሚከሰቱ ችግሮች ብዙዎች ችግር ውስጥ ሊወድቁ ስለሚችሉ ከመንግስት ድጋፍ ባለፈ እርስ በእርስ መረዳዳት የሚያስፈልግበት ወቅት ላይ ደርሰናል ብለዋል። የምግብ አቅርቦቱ በየ2 ቀኑ ለነዋሪዎቹ የሚከፋፈል ይሆናል ተብሏል። ምንጭ ኤፍቢሲ። ተያያዥ በሆነ መረጃም ህንድ ከፍተኛውን በአንድ ቀን በኮሮና ቫይረስ የተያዙ ሰዎች ቁጥር አስመዝግባለች። ህንድ ባለፉት 24 ሰዓታት በበሽታው የተያዙ 7964 ሰዎችን ስታገኝ 265 ሰዎች ሞተዋል። አስከትሎም ጠቅላይ ሚኒስትር ነሬንድራ ሞዲ ለሀገራቸው ዜጎች ደብዳቤ ጽፈዋል። ጠቅላይ ሚኒስትሩም በድጋሜ የመረጡበትን አንደኛ ዓመት አስታከው ቢቻለኝ በመካከላችሁ በተገኘው ነበር። ወቅታዊ ሁኔታ ግን ይህን አይፈቅድም ብለዋል። ብዙዎች ህንድ በኮሮና ቫይረስ ስትጠቃ የዓለም ችግር ትሆናለች ብለው ፈርተው ነበር። ነገር ግን በራስ መተማመንና በብርታት ዓለም እኛን የሚያይበትን መንገድ ለውጣችኋል ብለዋል። ሀገሪቱ ብዙ መሰናክሎችና ችግሮች አሉባት ያሉት ሞዲ ቀን ከሌት እየሰራሁ ነው። ችግሮች ቢኖሩም ሀገራችን ምንም አላጣችም። በእናንተ እተማመናለሁ። በራሴ ከማምነው በላይ በእናንተ ጥንካሬና ችሎታ አምናለሁ ብለዋል። ምንጭ ቢቢሲም። ተጨማሪ በሆነ መረጃም በቀጣይም የቱርክ መሪ ረጀብ ጠይብ ኤርዶጋን በሕክምና ቁሳቁስ እርዳታ ድጋፍ እንድናደርግላቸው ከጠየቁን 190 ሀገራት መካከል እስካሁን ለ90 የሚሆኑ ሀገራት ድጋፍ አድርገናል። ለተቀሩትም ሀገራት ድጋፍ ማድረጋችንን እንቀጥላለን ብለዋል። ዘገባው የቲአርቲ ነው። ስላዳመጣችሁን እናመሰግናለን።